አባታችን መላከ ሰላም ቆሞስ አባ ገብረ ሥላሴ የደብራችን ዋና አስተዳዳሪ፣ የተከበራችሁ ሙሽሮች፣ ማህበረ ካህናት ወዲያቆናት፣ ማህበረ ምዕመናን ወምዕመናት፣ በወደደን ባከበረን በጌታችን በኢየሱስ ክርስቶስ ሰላም እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ምስጋና የባህሪ ገንዘቡ ለሆነ አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት ስላደረሰን የተመሰገነ ይሁን። ሐነጸ መቅደሶ በአርያም፣ መቅደሱን እንደ አርያም ሰራ። ላለችን በጣም አጭር ደቂቃ በዚህ ኃይለ ቃል ላይ ነው የምንማማረው። ግን ኮሮና የሚባል ነገር ጠፋ እንዴ? ጠፋ ሄዷል እንዴ? እና እንዴት ነው ጥንቃቄ በጣም ችላ ያለ አልመሰላችሁም? እና ጥንቃቄ ብታደርጉ ጥሩ ነው። ታመን ከምንማቅቅ የአቅማችንን ጥበቃ ብናደርግ ጥሩ ነው። እናንተን ላይነካችሁ ይችላል እምነት ስላላችሁ። በእምነት ደካማ የሆኑ ግን አሉ። እነሱን ደግሞ ሊያማቸው ይችላል። ስለዚህ የምንተሳሰበው እርስ በእርስ ስለሆነ ከአገልጋዮቻችን ጀምሮ ወንድሞቻችን እህቶቻችን ማስክ እያደረጋችሁ ነው። ባለፉት ቀናት ብዙ ልጆቻችን ታመዋል። በጣም ብዙ ልጆች እና ለሌሎቹም ችግር እንዳንተርፍ ጥንቃቄ ማድረግ ያስፈልጋል። አምላካችን እግዚአብሔር ይርዳል። ሐነጸ መቅደሶ በአርያም። ዛሬ ቀኑ ብዙ ምስጢር የሚነገርበት ቀን ነው። እኔ ይሄ ትልቁን የዕለቱን በዓል በኋላ ላይ በደመራ ሰዓታችን እንማራለን። እኔ አሁን የምነግራችሁ አጭር መልእክት ነው። ዛሬ በእኛ ቤተ ክርስቲያን ሕንጸተ መቅደስ ተብሎ ይታወቃል። የቤተ መቅደስ የመታደስ ቀን ብለን እናከብራለን። ስለዚህ ወደ ሌላ ቦታ እንዳልሄድ፣ ሌላ ነገር እንዳላነሳሳ ይሄ ምስጢር ስለሚይዘኝ እዚሁ ላይ ነው የምቆየው። በቅዳሴ ጊዜ እንደሰማችሁት ከዳዊት መዝሙር ሐነጸ መቅደሶ በአርያም ብለው አባታችን ደግሞ የቤተ መቅደስን መታደስ በዓል ብለው በዮሐንስ ወንጌል ምዕራፍ 10 ላይ ይሄንን ነግረውናል። ለምን ነገሩን የሚለውን ብቻ ነው የምነግራችሁ። ለምንድን ነው ይሄ ዛሬ የተነገረን? ምንድን ነው ከዛሬ ቀን ጋር ምንድን ነው ያገናኘው? በዛ ውስጥ ትንሽ መልእክት ተቀብለን ቶሎ ሄደን ቶሎ እንመለሳለን። አለዚያ እዚሁ የምትሉ እግዚአብሔር ይመስገን ለሰዓታችን ማለት ነው። እንግዲህ በዚህ ቅዱስ ዳዊት በዘመረው ዝማሬ ላይ እግዚአብሔር መቅደሱን እንደ አርያም ሰራ፣ መቅደሱን በአርያም ሰራ፣ ወሳረር በምድርም ላይ መሰረታት ብሎ ቅዱስ ዳዊት ይሄንን ዝማሬ አስቀድሞ ዘመረ፣ ይሄንን ተናገረ። ዛሬ ይሄ በእኛ ቤተ ክርስቲያን የተዘመረበት ትልቁ ምክንያት ወደዚህ ወደ 320ዎቹ ዓመተ ምህረት እንድንመለስ ያደርገናል። የዛሬ 326 ዓመት እንዲሆነ እንደምታውቋት ዛሬ የምናስባት ንግስት እሌኒ ከሮም ተነስታ ልጇ ቆስጠንጢኖስ ነግሷል። ከሱ በፊት የነበሩት ነገስታት ከንጉስ ኔሮን ጀምሮ እስከ ንጉስ ዲዮቅልጥያኖስ ድረስ እጅግ በጣም ክፉ ነገስታት በእኛ ቤተክርስቲያን ላይ ነግሰው ነበር። የሮማን መንግስት የሚይዙ ዓለምን ያስተዳድሩ የነበሩ ነገስታት እጅግ በጣም ጨካኞች ነበሩ። ስለዚህ ከመጀመሪያው ዓመተ ምህረት ጀምሮ ከዘመነ ሐዋርያት ማለት ነው፣ ከዘመነ ሐዋርያት የጀመረ እስከ ዲዮቅልጥያኖስ ድረስ፣ ይሄ ማለት እስከ 310ዎቹ ድረስ ዘመነ ሰማዕታት ነበር። ይሄ ከባድ ጊዜ ነው የነበረው። አባቶቻችን የታረዱበት፣ ቤተክርስቲያን የተቃጠለበት፣ በይፋ ለ300 ዓመት አዋጅ ታውጆ አብያተ ክርስቲያናት ይታጸዋ አብያተ ጣዖታት ይትርሃዋ ተብሎ ቤተክርስቲያን ትዘጋ ቤተ ጣዖታት ይከፈቱ ተብሎ በአዋጅ 300 ዓመት ቤተክርስቲያን የተቃጠለችበት፣ ክርስቲያኖች የታረዱበት፣ የቤተ ክርስቲያን ዱካ እንዲጠፋ የተደረገበት፣ ምዕመናን ዋሻ ውስጥ ገብተው በካታኮምብ ውስጥ ሆነው እንዲጸልዩ እግዚአብሔርን እንዲያመልኩ የሆነበት መራር የሆነ 300 ዓመት አለፈ። ያ ጊዜ እንዳሁኑ አይደለም። አሁን እንደምንናገረው የመከራ አይነት ዘመን አለ። ያ ዘመን አንዱ ንጉሥ ሲመጣ የተሻለ መከራ ክርስቲያኖች ላይ እያደረሰ፣ እዚህ ግብጽ ላይ እንደምታስታውሱት ሁሌ እንደምናስታውሰው የሰማዕታት ገዳም ብለን አክሚም ስንሄድ ታስታውሱ እንደሆነ በ4 ቀን መሃል ነው ከ7,000 እስከ 9,000 ሰዎች የታረዱ፣ ከተማው በደም እስኪጥለቀለቅ ድረስ ማለት ነው። እና ይሄ ዘመን ከባድ ዘመን ነው የነበረው። ያ ዘመን አለፈና በ320ዎቹ ውስጥ ከ18 ጀምሮ ንጉሥ ቆስጠንጢኖስ ነገሰ። ቆስጠንጢኖስ ሲነግስ አዋጁን በአዋጅ ሻረ። አብያተ ክርስቲያናት ይትርሃዋ አብያተ ጣዖታት ይትሐጸዋ ብሎ አዋጁን በአዋጅ መለሰ። አብያተ ክርስቲያናት መታነጽ ጀመሩ። አብያተ ጣዖታት መዘጋት ጀመሩ። ተራ አይደለ? ብርሃን እንደ ጨለማ እንደመጣ አይቀርም አይደለ? ብርሃን ተመልሶ ጨለማን ያሸንፈው የለ? ልክ እንደዚህ ማለት ነው። ዛሬ ህይወታችን ላይ የሚጨልመው ነገ ምን ይሆናል አላችሁ? ነገ ምን ይሆናል? ይበራል፣ ብርሃን ይሆናል። ይሄን ማመን ያስፈልጋል። ዛሬ የጨለመበት ነገ ይበራለታል። ዛሬ በርቶለት እግዚአብሔርን ያላሰበ ደግሞ ነገ ምን ይሆናል? ይጨልማል። ህይወት እንደዚህ ነው። ዛሬ ብርሃን ያገኘ ሰው በብርሃን ውስጥ ሆኖ እግዚአብሔርን ማሰብ አለ። በብርሃን ውስጥ ሆኖ አምላኩን ማሰብ አለ። ያ ካልሆነ ብርሃን ውስጥ ያለው ሰው እግዚአብሔርን ካላመሰገነ ካላወደሰ የብርሃኑን ጊዜ መዝለቅ አይችልም። ወደ ጨለማ ይመለሳል። በጨለማ ውስጥ ያሉ ደግሞ ወደ ብርሃን ይመጣሉ። አምላካቸውን ጨለማ ውስጥ ሆነው እየለመኑ እያለቀሱ ወደ ብርሃን ይመጣሉ። ቤተ ክርስቲያን እንደዚህ ነው የሆነችው። በ326 እሌኒ ከሮም ተነሳችና ኢየሩሳሌም ሄደች። ለሁለት ምክንያት ነው። አንደኛ ልትሳለም፣ ሁለተኛ መስቀል ፍለጋ። የመስቀል ፍለጋውን አልነካም ማታ ስለምንማር። ስለዚህ ወደ ሮም ሄደችና አብያተ ክርስቲያናቱ ስትሳለም አብያተ ክርስቲያናቱ ፈራርሰዋል። ጎልጎታ ፈርሷል። ቀራንዮ የለም፣ ጌቴሴማኒ የለም፣ አብያተ መቅደሶች የሉም። መሰዊያ ቦታ ፈራርሷል። ማንም እዚያ ቦታ ላይ የሚያመልክ አምላኪ ምንም ነገር የለም፣ ምንም ነገር የለም። ከዛ በኋላ ምና ተመልሳ ሄዳ ለልጇ ለቆስጠንጢኖስ፣ ቆስጠንጢኖስ በዚህ እንዲህ እንዲህ ያለ ነገር አይቻለሁ፣ መሰዊያዎች ፈርሰዋል፣ መስገጃ ቦታዎች የሉም፣ የሰለሞን ቤተ መቅደስ የለም፣ ብዙዎቹ ጠፍተዋል። ስለዚህ እባክህ ልጄ እርዳኝና እነዚህ አብያተ ክርስቲያናት ተመልሰው ይታነጹ አለች። ታሪኩ ብዙ ነው። በእንባ የተገኘ ልጅ ነው። የበረከት ልጅ ነው። እግዚአብሔር የመረጠው ነው። እናቴ እንዳልሽው ይሁን፣ አብያተ ክርስቲያናቱ ይታነጹ፣ የምትፈልጊውን ያህል ገንዘብ ይዘሽ ሄደሽ አሳንጭ ያላት። ገንዘብ ወስዳ ሄዳ በቀራንዮ በጎልጎታ በጌቴሴማኔ ያሉትን አብያተ ክርስቲያናት እንደገና እንደ አዲስ አድርጋ አሳንጻ በዛሬው ዕለት ቅዳሴያቸው የተመረቀበት ቀን ነው። እግዚአብሔር የተመሰገነ ይሁን። ይሄ ነው። ስለዚህ መስቀሉን ስናስብ የቤተ ክርስቲያንን መመስረት እናስባለን። ለዚህ ነው አባታችን ቅዱስ ዳዊት በመዝሙር 17 ላይ ምን አለ መሰላችሁ? እኔ በጨነቀኝ ጊዜ ወደ እግዚአብሔር ጮኽኩ፣ ጩኸቴንም ከፍ አድርጌ አለቀስኩ፣ ድምፄን ከፍ አድርጌ ጮኽኩ፣ አምላኬ እግዚአብሔር ከመቅደሱ ሆኖ ሰማኝ አለ። ከየት ሆኖ ሰማኝ? ንገሩኝ፣ ከየት ሆኖ? ከመቅደሱ ሆኖ ሰማኝ። እኔ አለቀስኩኝ፣ እግዚአብሔር አምላኬ ከመቅደሱ ሆኖ ሰማኝ አለ። እግዚአብሔር ሁላችንንም ይስማን። በመቅደሱ የሚጮህ ጩኸት ወደ እግዚአብሔር ይደርሳል። የእግዚአብሔር ዓይኖችና ጆሮዎቹ መቅደሱ ላይ ነው ያሉት። ለዚህ ነው በመቅደሱ ተጠንቀቁ የምንለው። በመቅደሱ ተጠንቀቁ፣ የእግዚአብሔር መላእክት አሉ፣ ፍሩ፣ አክብሩ የምንለው ለዚህ ነው። ቤተ መቅደሱ የእግዚአብሔር ዓይኖችና ጆሮዎቹ እንዳሉበት በመጽሐፈ ሳሙኤል ካልዕ ምዕራፍ 7 ላይ ብትመለከቱ እግዚአብሔር ለሶሎሞን፣ ሶሎሞን በዚህ ቤተ መቅደስ ውስጥ የሚጸልዩ የሚያለቅሱትን እንባቸውን አብሳለሁ፣ እኔ ተቆጥቼ በሕዝብ አኩርፌ ሕዝቡን በመዓት ብጎበኘው መዓቴን እመልሳለሁ፣ ማሳውን በአንበጣና በኩብኩባ ብመታው አንበጣውና ኩብኩባውን አነሳ ዘንድ ሕዝብህ መጥቶ በዚህ መቅደስ ከጸለየ ልመናውን እሰማለሁ፣ ጸሎቱንም አደምጣለሁ አለ እግዚአብሔር። አደምጣለሁ። እዚህ የሚጸለየውን ጸሎት። ለዚህ ነው እኛ ጋር አንዳንድ ጊዜ በተለይ ሰርግና እንደዚህ ክርስትና ምናምን ሲሆን ይሄ እንትን ያስቸግራል።
ቅዳሴ የለ፣ ምን የለ፣ አሐዱ የለ፣ ወንጌል የለ፣ ምናምን የለ፣ ሁሉ ቪዲዮውን ይዞ ይላል። ይሄ የማን ቤት ነው? ከፍ አድርጎ የማን ቤት ነው? ይሄ ሊረሳ አይገባም፣ ሊረሳ አይገባም። ይሄ የእግዚአብሔር ቤት ነው። መሰዊያው ቦታ ነው። ይሄ ደሙ የነጠበበት ነው። ይሄ ቤት ከሌላው ቤት ጋር አንድ አይደለም። የእግዚአብሔር ዓይኖችና ጆሮዎቹ ያሉት በዚህ ቤት ላይ ነው። ደሙ የነጠበው እዚህ ነው። ክርስቶስ የነገሰው እዚህ ነው። መስቀሉ ያለው እዚህ ነው። ክህነቱ ያለው እዚህ ነው። ልጅነት ያለው እዚህ ነው። ሕይወት ያለው እዚህ ነው። ቤተ መቅደሱ ክብር ይገባል። ሰው ለምስጋና ሲቆም ምስጋና ነው፣ ከእግዚአብሔር ጋር ነው በቃ መነጋገር ያለበት። ሌላው ይቆነታተላል፣ ሌላው ያወራል፣ ሌላው ቪዲዮ ይቀርጻል። እረፍት የለም። በቃ ቅዳሴውን ሰው ችሎ አያስቀድስም። ጎበዝ፣ ይሄ ቤት የእግዚአብሔር ቤት ነው። እነዚህ ልጆች የመጡት ቤተ መቅደስ ለመሆን ነው። ለዚህ ብቻ አይደለም። ይሄ ካሜራ ብቻ አይደለም እዚህ ያስመጣቸው። ይሄ ጥላ ነው ጎበዝ፣ ይሄ ጥላ ነው። ጥላ ታውቃላችሁ አይደል? ጥላ ማለት የእናንተ አካል አለ፣ ጥላችሁ ማለት ነው። ጥላ ይጠቅማል? ጥላ ይጠቅማል? በቃ ጥላ እኮ ጥላ ነው። ጥላ አካሉ እኮ ነው የሚጠቅመው። እኔ ካለው ጥላ ያለ፣ እኔ ከሌለው ግን ጥላዬ የለም። ይሄ ጥላ ነው። ለዚህ አይደለም ትኩረት መስጠት። ትኩረት መስጠት ለአካሉ ነው። አካሉ ይሄ ቤተ መቅደስ ነው። ለዚህ ነው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 6 ላይ እኛ የእግዚአብሔር ቤተ መቅደሶች ነን። ይሄ ነው የመታደስ በዓል የሚባለው ይሄ። ስለዚህ ክርስቲያኖች ዛሬ ያ መቅደስ የኢየሩሳሌም መቅደስ ታንጿል። እኛ ልንታነጽ ይገባል። እኛ ልንሰራ ይገባል። እኛ ልንታደስ ይገባል። ዛሬ እዚህ ጋር የምናየው ቤተ መቅደስ አለ። ትዳር ቤተ መቅደስ ነው። የእግዚአብሔር ቤት ነው ትዳር። ዛሬ እልል ብለን አጨብጭበን እግዚአብሔርን አመስግነን ቤተ መቅደሳችንን ሰርተናል። ይሄን ቤተ መቅደስ ማን ይፈልገዋል? ንገሩኝ፣ ማን ይፈልገዋል? እግዚአብሔር እንደማይፈልገው አስባችሁ ያፈረሳችሁ አላችሁ። ለማፍረስ ምንም የማይጨንቃችሁ ሰዎች አላችሁ። ምንም የማይመስላችሁ የተሻለ ገንዘብ ካገኛችሁ፣ የተሻለ እድል ካገኛችሁ፣ የተሻለ ነገር ካገኛችሁ ጣጥላችሁ የምትሄዱት ይሄንን ለመወሰን ቅንጣት ታህል አይምሯችሁ የማይቆረቁራችሁ አላችሁ። እንዲያታስ ይሄ የእግዚአብሔር ቤት ነው። የእግዚአብሔርን ቤት የሚያፈርሰውን እርሱን ማን ያፈርሰዋል? እግዚአብሔር ያፈርሰዋል። እግዚአብሔር ከዚህ ይጠብቃል። የእግዚአብሔር ቤት ክቡር ነው። ይሄ ትዳር መቅደስ ነው። እናንተ መቅደስ ናችሁ። አካላችሁ የእግዚአብሔር ቤተ መቅደስ ነው። ይሄ ቤተ መቅደስ ሁል ጊዜ መታደስ አለበት። በምን ይታደሳል? በንስሐ። በምን ይታደሳል? በእንባ። በምን ይታደሳል? በሥጋ ወደሙ። በምን ይታደሳል? ቤተ ክርስቲያን በመምጣት፣ ኃጢአትን በማሰብ፣ በማልቀስ፣ ከእግዚአብሔር ጋር በመሆን፣ እግዚአብሔርን በመውደድ ይሄ ይታደሳል። ይሄንን ነው እንግዲህ እግዚአብሔር አለ ቅዱስ ዳዊት፣ እግዚአብሔር ሐነጸ መቅደሶ በአርያም፣ ከፍ ባለችው በአርያም እንዳለች እግዚአብሔር መቅደሱን ሰራ፣ በምድርም ላይ ጥልቁን መሰረተ። በሰማይ ያለችው ቤተ መቅደስ ምድር ላይ ያለች መቅደሱ እኛ ነን። መቅደሱ የቤተ መቅደሳችን ነው። ይሄን ቤተ መቅደስ አክብረን እንድንባረክ አምላካችን እግዚአብሔር ይርዳን። ያስተማረን እግዚአብሔር